እዚህ ቤት ግን ሁላችንም የማናውቀው አንድ አውሬ ገብቷል። በቅርቡ ደርስበታለሁ። አሁን ቁርሴን ልብላና ልሂድ።
ብለሽ የጠራሽኝ?
ጉድ ሆነናል አክስቴ።
ደግሞ ምን ተፈጠረ?
አታምኘኝም። በቃ ልንያዝ ነው።
ንገረኝ እንጂ ምን ተፈጥሮ ነው?
መስፍን የሚባለው ሰውዬ መጥቶ ነበር።
የት? እዚህ?
አዎ እዚህ መጥቶ ነበር።
እና ምን አለሽ?
መጥቶ ምን እንደጠየቀኝ ብነግርሽ አታምኘኝም።
ሰላም ጤና ይስጥልኝ ውድ የሰብለይቱ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ እርግብ እንግዲህ ራሷ በሰራችው ስህተት አሁን ላይ ቤተሰቦቿ እየመረመሯት ይገኛሉ ማለት ነው። ወይዘሮ ሜላት ግን አሁንም ድረስ ውስጧ በፍጹም ምንም አይነት ጥርጣሬ እየገባው አይደለም። በጣም የምትገርም ሰው ናት። እንግዲህ ዛሬ መስፍንን ቀስቅሳው ለባዩሽ ስለ ቤታችን ነግረሃት ነበር ወይ፣ በልጆቻችን ስም ቤት እንዳለ ነግረሃት ነበር ወይ ብላ ስትጠይቀው እሱም እንግዲህ በፍጹም እኔ ይህን ነገር አልነገርኳትም፣ አንቺ ግን እንዴት አወቅሽ ብሎ ሲጠይቃት እርግብ እንደነገረቻትና እርግብ ደግሞ ከወይዘሮ ባዩሽ እንደሰማችው ይሄን ወሬ ትነግረዋለች። አቶ መስፍን በደንብ ጥርጣሬው ይጀምራል ማለት ነው፣ ይጨምርለታል። ምክንያቱም እዚህ ቀደምን በጣም ብዙ የሚጠራጠራቸው ነገሮች ስላሉ ማለት ነው። በተለይ ደግሞ የሰላም ስልክ ላይ የጠፋው ፎቶ ወይዘሮ ባዩሽ እጁ አለበት ብሎ ያስብ ነበረ፣ እንደዚሁ በጥርጣሬ ማለት ነው። ምክንያቱም በጊዜው እዛ ቤት ከእሷና ከድንብላል ከአቶ መስፍንን ውጭ ከሶስታቸው ውጭ እዛ ቤት ማንም ሰው አልነበረም። ድንብላል ደግሞ ይህን እንደማታደርግ 100% እርግጠኛ ሆነው አምነዋታል። እና እንግዲህ በዛ የተነሳ አቶ መስፍን ወይዘሮ ባዩሽን እየተጠራጠራት ይገኛል። በዚህ ብቻ ሳይሆን በእነሱ ህይወት እንደምትቀናና በበፊትም ደግሞ እሷ እሱን እንደምትወደው እሱ ደግሞ ሜላትን ወዶ ከሜላት ጋር እንደሆነ ፍቅሯን ሳትገልጽለት እንደሚወዳት ደግሞ ሳይረዳት እንደቀረ ብዙ ምክንያቶች አሏት ማለት ነው። እንግዲህ በዛ የተነሳ በእነሱ ህይወት በጣም ትቀና እንደነበረ ስለሚያውቅ ጥርጣሬውን እሷ ላይ አድርጓል። ወይዘሮ ሜላት ግን 100% ነው ወይዘሮ ባዩሽን የምታምናት። የምሬ ነው ብላችሁ ምንም የሚቀራት ነገር የለም። የቤቷ ሚስጥር ሁሉ ነው የምትነግራት። እሷ ግን በተቃራኒው ናት። እንኳን ለእሷ የምትነግራት አንዳች ነገር ስለ እሷ ህይወት አትጠይቃትም። እና እንግዲህ በልጆቹ ስም ግን ቤት እንዳለ አንድ ቀን እንኳን ነግራት አታውቅም። እና ይሄ ነገር ወይዘሮ ሜላትን በጣም ጥያቄ ፈጥሮባታል። ማን ነገራት? እኔ ሳልነግራት ወይ መስፍን ካልነገራት እንዴት አወቀች? እንዴት አወቀች ብላ ብቻ ነው የተጠራጠረችው። አቶ መስፍን ግን ቶሎ ብሎ ይሄ ነገር በሁለቱ መካከል የሆነ ግንኙነት አለ ብሎ ጠረጠረ። ምክንያቱም ደግሞ በዚህ መጠን ሚስጥር የሚያወሩ ከሆነ የሆነ ቀረቤታ አላቸው ለየት ያለ ብሎ ስላሰበ ማለት ነው። ወይዘሮ ሜላት ግን ነገሩ ሁሉ ምንም አልመሰላትም። እንደውም በሚገርም ሁኔታ ይህን ነገር ባዩሽን ጠይቃት ነበረ። እኔ ግን ነግሬሽ ነበር እንዴ በልጆቻችን ስም ቤት እንዳለ ብላ ስትጠይቃት፣ አረ ጭራሽ ደግሞ እንደደበቅሽኝ ዝም ስላልኩሽ ጭራሽ ደግሞ በውበላይ ልትቆጭ ነው እንዴ ብላ ነገሩን ለማረሳሳት ሞከረች። ጭራሽ ባዩሽ በውበላይ እሷ እንደተጎዳች ያስመስላ አንቺ እኮ ድብቅ ሰው ነሽ፣ ገንዘብ አበድርኝ ትለኛለሽ ብለሽ ነው ወይ? እኔ እኮ ከአንቺ የተሻልኩ ነበርኩ፣ አንቺ ደግሞ ከኔ በታች ነበርሽ። አሁን አንቺ የተሻለ ህይወት ስላለሽ ህይወትሽን ሁሉ ትደብቅኛለሽ ብላ ጭራሽ እኔ እኮ እንደዚህ አይነት ሰዎች መስመር ዘለው ማለት ምንድነው ህይወታችሁ ማለት ነው። ህይወታችሁ አጥር ከሌለው ወይም ደግሞ ሰዎች የእናንተ ህይወት ውስጥ የሚገቡበት አጥር ከሌለው ቤታችሁ እንደዚህ ነው እንደፈለጉ የሚጫወቱባችሁ። እንግዲህ ወይዘሮ ባዩሽ እህቷ አይደለችም ጓደኛዋ ናት። ግን እንዴት የምተነፍሽውን አየር ሁሉ ነገር ልትላት ትችላለች? እና እኔ I don't know ወይዘሮ ሜላት በጤናዋ ነው። ግን ምናልባት እኔ ግን የምፈራው ነገር አለ። ለምን ምን አደንዝዛት ነው በዚህ መጠን? ጭራሽ እኮ ይሄን የመሰለ ሚስጥር እንግዲህ እሷ ከባሏ ውጭና ከባልና ሚስቶቹ ውጭ ማንም ማያውቀውን ሚስጥር ወይዘሮ ባዩሽ አወቀች። እሺ እንዴት አወቅሽ ብላ አላፋጠጠቻትም። እንደውም ለምን ተናገርኳት ብላ ነገሩን ቀለል ነው ያደረገችው። እና ይሄ ጤና ይመስላችኋል guys? እስኪ ያስቡት። ጭራሽ እንዴት ተናገርኳት አመሏን እያወቅኩኝ አለች። እንዴ እሷ ፈጥራ ከመሬት ስለ እነሱ ቤት ሚስጥር ማወቋ ስለ ቤቷ ሚስጥር ማወቋ አላስጨነቃትም።
እሷ ማኩረፏ ነው እሷን በጣም ያስጨነቃትና ወይዘሮ ባዩሽ እንግዲህ ማስመሰሏን ቀጥላለች። ስቅስቅ ብላ በማልቀስ አንቺ በጣም መጥፎ ሰው ነሽ፣ ሁሉ ነገር ከኔ ትደብቂያለሽ። እኔ እኮ ከአንቺ በላይ ነበርኩ ከዚህ ቀደም፣ አንቺ ደግሞ ከኔ በታች ነበርሽ በኑሮ። ዛሬ አንቺ ከኔ የተሻልሽ ነሽ፣ አበድሪ ትለኛለሽ ብለሽ ጭራሽ እንደው የድፍረቷ ድፍረት ለእኔም ቤት ስሪልኝ ትለኛለች ብለሽ ደበቅሽኝ ብላ ያን ነገር ሸፋፍና ጭራሽ እሷ እንደተጎዳች አስመስላ ተቆጥታና ተናዳ ከቤት ትወጣለች እያለቀሰች። እኔ በጣም መጥፎ ሰው ነኝ እንዴ? እንዴት ከኔ ትደብቃለች ብላ በጣም በቃ ንጹሕና ታማኝ አይነት ሰው ሆና ማለት ነው። ተመልከቱና እኔ በጣም ነው ያስገረመችኝ። እና ከዚህ ሁሉ ነገር ደግሞ የሜላት መደንዘዝ ነው የገረመኝ። ምንድን ነው እንደዚህ ድንዝዝ ፍዝዝ ያረጋት እንዴ? ምን አድርጋት ነው? እንዴት እንደዚህ በህይወቷ ላይ ትጫወትባታለች? እና እዛ ቤት ውስጥ አንጀታቸውን በመብላትና ጥሩ ሰው በመምሰል እየተጫወተችባቸው ትገኛለች። አቶ መስፍን ግን በጣም ጥሩ ሰው ነው። ይሄ ነገር በፍጹም አልተዋጠለትም። እንዴት እኛ ያልነገርነው ሚስጥር ቤታችን ውስጥ ሊታወቅ ቻለ ብሎ ውስጡ ጥያቄ ፈጥሮበታል። በመጀመሪያ ጊዜ እንደውም ወይዘሮ ሜላት ይሄ ነገር እኮ በጣም አሳስቧት እርግብን ቤታችን ትፈትሻለች እንደኛ ስንወጣ ብላ የቤት ሰራተኛዋን ስትጠይቃት እናያለን። በጣም አጥብቃ እቃ ስትጎረጉራ አይተሻታል ወይ፣ ቤቱን ትፈትሽ ነበር ወይ ብላ በጣም አስጨንቋት አስገርሟት ነገሩ ባሏን ሁሉ እኮ እስከ ማውራት የደረሰችበት ነገር ነው። ነገር ግን ባዩሽ ጋር ስትደርስ ማለት ነው ይሄ ነገር ይጠፋል። በቃ normal ነው ይታያታል። እና ይሄ ጤና ነው ብዬ አይደለም። አቶ መስፍን ግን አሁን ላይ በደንብ መጠራጠር ጀምረዋል። ጥርጣሬ ብቻ አይደለም፣ እርግብን ወደ ክላሷ ሄዶ ከወይዘሮ ባዩሽ ጋር ከዚህ ቀደም ትተዋወቁ ነበር እንዴ? እንዴት በዚህ መጠን ሚስጥረኛ ልትሆኑ ቻላችሁ? ብሎ ሲጠይቃት እርግብም እንደለመደችው በማኩረፍና ድሮም ልታጣራ ልትመረምረኝ ነው እንጂ የመጣኸው ለእኔ አስበህ አይደለም ብላ ትቆጣና ትታው ትተኛለች። እንግዲህ ነገር ለወይዘሮ ሜላት ሲነግራት በጣም ነበር በባሏ የተናደደችው። እንደውም ጠዋት ስትነሳ ይቅርታ ትጠይቃታለህ፣ እንዴት እንዴት ትናገራታለህ? እርግብ እኮ ትክክለኛ የእኔ ልጅ መሆኗ በስራዋ ማረጋገጥ ትችላለህ ትለዋለች። አቶ መስፍንም ምናልባት ገንዘብ ፈልጋ አጭበርብራም ቢሆንስ ሲላት ብትፈልግ ኑሮ አሜሪካ የመጣው ባሏ አስባችሁታል? አሜሪካ የመጣው ባል ግን በጣም ተመችቶኛል። ተምቹ እንግዲህ ያው ድራማውን ትወናውን እየተወነ ይገኛል። ከአሜሪካ የመጣ ባል ፍቅረኛ ነውና ገንዘብ ብትፈልግ ኑሮ ከአሜሪካ የመጣው ፍቅረኛዋ የእኔ ልጅ ገንዘብ አትፈልግም፣ እሷ የስራ ሰው ናት፣ በጣም ታታሪ ናት ብላ ጭራሽ መስፍን ላይ ስትጮህበት እናያለን። ማለት ሴትዋ ምኗ እንደታወረ ባላቅም በጣም ብዙ መረጃዎች ፊት ለፊቷ እየመጡላት ትንሽ እንኳን ሰው እንዴት አይጠራጠርም? ሰራተኛዋ ደጋግማ ስለ እሷ ልታወራት እየፈለገች እያየች ምንድን ነው ብላ ትንሽ እንኳን ከወይዘሮ ባዩሽ ድርጊቶቿ ራሱ እንድትጠረጠር እኮ ያደርጋታል። በጣም በሀሳብ ትሄዳለች። ይሄ ምንድን ነው ሰላምዬ እንኳ አይታት ምን እያሰብሽ ነው ብላ ስትላት፣ አይ ይቺ ልጅ እያደገች ቆንጆ እየሆነች ነው እያልኩኝ ነው ስትላት፣ ጥርስ አነካከስሽ ከንፈርሽን አነካከስሽ ግን የጥላቻ ነው የሚመስለው አለቻት። እሷ እንኳ አስተውላትና እኔ እኮ ወይዘሮ ሜላትን ምን እንዳደነዘዘቻትን የማውቀው ታሪክ የለም። ጭራሽ እሷ ተጎጂ ሆና በእሷ ላይ ትነሳባታለች እና ይቅርታ ጠያቂ ሁሉ ትሆናለች። እሷ ተበድላ ይቅርታን ጠያቂ ትሆናለች እና በዚህ አይነት ግን ቤታቸውን በስማቸው አዙራ እንዳትወርሳቸው በጣም እየፈራሁኝ ነው እኔ በዚህ አካሄዷ ማለት ነው። የወይዘሮ ሜላት አካሄድ ምንም አይኗን ጭራሽ አሁንማ አይኗን ጨፍናለች። ምን ነክቷት ነው? እሷ በጣም እኮ አስተዋይ ሰው ነበረች እና በጣም ነው የሚያናድደው። እንግዲህ ድንብላል ደግሞ እጇን በቢላ ቆርጣት ነበረ። ከዚህ የባሰ ሆድሽን እቀድልሻለሁ በቢላ ብላ አስፈራርታት ነበረ። ድንብላል ነገሩን መናገር ትፈልጋለች፣ ነገር ግን ደግሞ አስፈራርታታለች። ምናልባት እሷ የተናገረችውን ነገር ሂደው ቢነግሩብኝስ ብላ ትፈራለች። ምክንያቱም ቤት ውስጥ ከእነሱ ጋር እንኳ ቆማ ካወራች ያን ነገር ልታወራ ትችላለች ብለው ስለሚያስቡ እርግብ እዚህ ጋር ወሬ ስለምታቃጥር በጣም ትፈራለች። አሁን ላይ ግን እዛ ቤት ምን እየተካሄደ እንደሆነ በደንብ ግልጽ ሆኖላታል። እሱም ደግሞ ወይዘሮ ባዩሽም ቢላ አንስታ እስክገልሻለሁ ስለኔ ታወሪና አለቻት። እርግብም ደግሞ ስለኔና ስለ እሷም ታወሪና አለቻት እና ይሄ ነገር እንግዲህ የዛ ቤት ልጅ እርግብ እንዳልሆነች በደንብ እየተገለጠላትና የሆነ የተደበቀ ሴራ እንዳለ እየነቃች መታለች። ሰራተኛዋ ራሱ ማለት ነው ግን ማጋለጥ አለባት ብዬ አስባለሁ። ምክንያቱም በታማኝነት እዛ ቤት ተቀጥራ እስከኖረች ድረስ የቤቱን ኃላፊነት ወይም ቤቱን የመጠበቅ፣ ቤት ውስጥ የሚመጣውን ነገር ሁሉ ያየችውን ነገር የመናገር ግዴታ አለባት። ምክንያቱም ሰራተኛ የዛ ቤት አምነዋት ነው ሰዎቹ የሚሄዱት እና እስከ መቼ ትደብቃለች? እነዛ ሰዎች ህይወት ላይ መጥፎ ነገር ቢደርስ ተጠያቂ ራሱ እሷ ናት፣ እያወቀች ዝም ማለቷ ማለት ነው። እና እኔ ግን መናገር አለባት ባይ ነኝ። እናንተስ ምን ትላላችሁ የእኔ ቤተሰቦች? እስኪ comment ላይ ሀሳባችሁን አስቀምጡልኝ። በመልካም ፈቃዳችሁ ስለምትከታተሉኝ ከልቤ ያመሰግናለሁኝ። አዳዲስ የሆናችሁ subscribe አድርጉ። የደውሏን ደግሞ በመጫን የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ ማድረግ ትችላላችሁ። ነባሮች ይህን ቪዲዮ ስትጀምሩ በ like እወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።